ሰላም ጤና ይስጥልኝ። ውድና የተከበራችሁ የቻናሌ ተከታታዮች እንዴት ናችሁ? ሰላም ናችሁ ወይ? እኔ ከሁሉ ሰላም ነው፣ እግዚአብሔር ይመስገን። እናንተም ባላችሁበት ሰላማችሁ ብዝት ትርፍርፍ ይበል እላለሁኝ። እንዲሁም ደግሞ ለቻናላችን አዲስ ከሆናችሁ subscribe እና like ማድረግ አትርሱ፣ comment ም ደግሞ ጻፉ እላችኋለሁ ማለት ነው። ዛሬም እንግዲህ እንደተለመደው በአዲስ ቪዲዮ ከች ብለናል እና ሄሎ story ላይ እንዳያችሁ በአዲስ ነገር ጠብቁን እንመጣለን ብላለች እና ያለችበት ሁኔታ በጣም ደስ ይላል እና ነገሮች ሁሉ ለበጎ ነው ብላ ጽፋለች እና እውነት ነው። እግዚአብሔር ነገሮች ሁሉ ለበጎ ነው የሚያረጋቸው ማለት ነው። እና እህታችን ሄሉ በጣም ጠንካራና ጎበዝ ልጅ ናትና እና ገብታችሁ ደግሞ እናንተ ማበረታቷት እላለሁኝ። እንግዲህ ቪዲዮ ስትለቅልን ደግሞ እናያለን ምን እንደሆነ ማለት ነው። በጉጉት እንጠብቃለን ማለት ነው። እና በባለፈ እንግዲህ ሁላችንም ቪዲዮ አይተናል የሆነ ቦታ እንደምትሄድና አሁን ካለችበት ጭንቀትና ሀሳብ አሁን ደግሞ ሁሉ ትምህርት ምናምን ስለተዘጋ ትንሽ እረፍት ስለሚያስፈልጋት ከጓደኛዋ ጋራ ከወንድሟ ከእሷ ጋራ ነው የሄዱት፣ ከወንድሟ ጓደኛ ማለት ነው። እና እዚህ ጋር ደግሞ ሙቀት እያልኩ ነው እና እቺ አብረን የምሰራ ፊሊፒንዋ ናት እና የሆነ ነገር ብያት እየሳቁኝ ነበረ ማለት ነው። ሙቀት ሳውዲ ያላችሁ ታውቁታላችሁ እና በጣም ኃይለኛ ሙቀት ነበረ። እና ወደ ሄሎ ስንመለስ ደግሞ ያው ዛሬ እግዚአብሔር ይመስገን በአዲስ ቪዲዮ መጥታለች እና ትመጣለች፣ መጥታለች ሳይሆን ትመጣለች። ሁላችሁም ጠብቋት፣ እንጠብቃት እላለሁ። ደስ የሚል ነገር ይዛ እንደምትመጣ እየሳቀች እንደምትመጣ ተስፋ እናደርጋለን። እና ሲቀጥል ደግሞ የአብርሽ ወንድም በእንትና ሚዲያ prank ተደርጓል ከጓደኛው ጋር ማለት ነው። እና ግን ድንጋጤው እንደዚህ የሆነ ቃለ መጠየቅ ቦታ ሄዳችሁ ማለት ነው አጋጣሚ በቃ ያላሰባችሁት ነገር ድንገት ሲፈጠር ማለት ነው ከባድ አይደለም? እና በጣም ከባድ ነው። እና እንደዚህ የምታደርጉ ጎበዞች ናችሁና እንግዲህ ፍቅሩን ገለጸላት እንደሚወዳት እንደሚያፈቅራት እና ለወንድሙም ደግሞ ምስጋና አቅርቦለታልና በጣም ደስ ይላል። እንግዲህ የእውነት ከሆነ ፍጻሜያችሁ ያሳምረው እላለሁኝ። እና ሰውን የሚያስተምር ነገር ጥሩ ጥሩ ቪዲዮ እንደምትለቁልን ደግሞ ተስፋ እናደርጋለን ወደፊት። እና ሁላቸውም እንግዲህ አዲስ አበባ ናቸው። ሸገርን በደንብ እያጣጣሟት ነው ማለት ነው። እኛስ መቼ ነው የምንገባው? እና እግዚአብሔር እንግዲህ በስደትም ያለን በሰላም ለሀገራችን ያብቃን እላለሁኝ።